አሰልጣኝ ገመዳ ደደፎ መላው የኢትዮጵያ ሕዝብ ይቅርታ አድርጉልኝ፣ ፕሬዝዳንታችንንም እዛው ሊወጡ ሲሉ ይቅርታ ጠይቄያለሁ፣ አሁንም ይቅርታ ደግሜ ደጋግሜ ጠይቃለሁ ብለዋል። አሰልጣኝ ገመዳ ደደፎ ከተናገሩት መካከልም የብር ጉዳይ አይደለም፣ ለእኛ ወይም ለአሰልጣኞች እየተሰጠን ያለው value የተለያየ ነው። እኔ አስተማሪ ነበርኩ። በአስተማሪነት ለ9 ዓመት አገልግያለሁ። የጠላሁት ማንም ለሙያው ቦታ የሚሰጥ ሰው ስለሌለ ነው። በሀገራችን ላይ ለሙያ የሚሰጠው ክብር በጣም የሞተ ነው። ይሄ መሆን የለበትም። ሙያውን እንዴት እናሳድገው? አትሌቲክሱ ወደቀ፣ ውጤታችንን ጠፋ ይባላል። እዚህ ጋር ደግሞ አሰልጣኝ ይጠፋል። አትሌትን ያደረሱ አሰልጣኞች ይጠፋሉ። ስንቶቹን አሰልጣኞች እያጣን ነው። እዚህ ጋር የሚሰጠው value ቅር ያሰኘኝ እኔ ለታምራት የሰጡትን ኒሻን ሸልመንሃል ቢሉኝ ይሻለኝ ነበር። ለእኔ ስሙ ይሻልልኛል። መኪና ሰጠንህ ብለው ህዝብ መሃል ተናግሮ ቁልፍ እዛ ጋር ሰጥተው መኪናውን ባይሰጡኝና 2 ሚሊዮን ቢሰጡኝ ደስተኛ ነኝ። አሁን እያለን ያለነው ለእኛ የሚሰጠው value ወይም ሞራል ከገንዘቡ ይበልጣል። የገንዘብ ጉዳይ አይደለም። እኔ እኮ ከ company ዎች ጋር እሰራለሁ፣ በአትሌቶች ማናጀርነት እሰራለሁ። እኔ ገንዘቡ ችግሬ አይደለም። ድህነቴንም አውቋለሁ፣ በድህነቴም እኖራለሁ። የታምራት 7 ሚሊዮን ሽልማት ለእኔ ይሰጠኝ እያልኩ አይደለም። ግን ለእኔ ከታምራት እኩል መልፋቴን፣ ከታምራት እኩል መድከሜን value መስጠት አለበት ማለት ነው። እንደገና ልዩ ተሸላሚ ተብሎ መሸለም ያለበት ሲሳይ ለማ እንዴት አልተሸለመም? እኔ እንዴት አድርጌ ሲሳይን አሳምኜ ታምራትን አሳምኜ ደክመን በስንት መከራ ነው ውጤቱን ያመጣነው። ይሄ ውጤት በስንት መከራ እንደመጣ እናውቃለን። እኔ ጠዋት ኤርፖርት ስደርስ በጣም ነው የተሰማኝ። ሁሉም እዛ የነበረው የሚጠራው ሜዳሊያ ያመጡትን ልጆች ብቻ ነው። እና ገመዶ እዚህ ጋር ተቀመጥ፣ ከኔ በፊት እኮ ትላንት ያኮራን ሁሴን ሽቦ አለ። ትላንት በሜዳሊያ ያስደሰተን ሀጂ አዲሎ አለ። ትላንት ሜዳሊያ የሰጠችን አመኔ አለች። እዛ ጋር የትዕግስት ብር የአመኔ ትግል ነው። እነሱን ለይተው በጣም ነው ያስለቀሰኝ። ለእነሱ በተሰጠው ክብር እምባዬን ነው የለቀኩት። እኔም ብቻ ነው ሲጠሩ የነበረው። ለምን እኔም ብቻ ይጠሩኛል? ይሄ ለአሰልጣኝ እየተሰጠ ያለው ክብር ከሚገባው በላይ ያንሳል። አትሌቶችም ይረሳሉ። እኛ እያለን ያለነው የሚሰጠው value ካልተስተካከለ አትሌቲክሱን ይገለዋል። ይስተካከለው። እኔ የገለጽኩበት አይነት ስህተት ነው። አዎ እዛ መሆን አልነበረበትም። ግን አንዳንድ ጊዜ unconscious ሆነህ እንዲህ ታደርጋለህ። ሰው ልትመታም ትችላለህ፣ ልታብድም ትችላለህ። እኔ በውስጥ የተንጸባረቀው በፊት የነበሩ ችግሮች በሙሉ ጭንቅላቴ ውስጥ አንጸባርቀው ነው። ያ ግን ቤተ መንግስት መሆኑና ህዝቡን በማስቀየሜ የኢትዮጵያን ህዝብ በሙሉ በጣም ይቅርታ ጠይቃለሁ። ፕሬዝዳንታችንንም እዛው ሊወጡ ሲሉ ይቅርታ ጠይቄያለሁ። አሁንም ይቅርታ ደግሜ ደጋግሜ ጠይቃለሁ። የሙያ ጓደኞቼንም ይቅርታ ጠይቃለሁ። ሰው ይሳሳታል፣ ከስህተቱም ይማራል። ህዝቡ ለሙያ ክብር እንዲሰጥ መደገፍ አለበት። እኔ አስተማሪ በነበርኩበት ሰዓት በጣም ያመኝ ነበር። አስተምረህ የሆነ ቦታ አድርሰህ ዶክተር ይሆናል፣ አንተ እዛው ነው ያለኸው፣ ገጠር ነው ያለኸው። የትምህርት እድል ያለው ከስራ የወጣ የሚኖርበት የለውም። በቃ እዛው ተገሎ ሙያው ተረግጦ ይሄዳል። ይሄ መሆን የለበትም። ገንዘቡን አሁንም ቢሆን አልቀበልም። ካስተካከሉት እቀበላለሁ። እኔ ሀገሬ ደመወዝ ከፍላኝ አታውቅም። ደመወዝ ተከፍሎኝ አያውቅም። አሁን ለመጀመሪያ ጊዜ ኦሎምፒክ የ2 ወር ደመወዝ ከፍሎናል። እኛ የምንሰራው በራሳችን ለሀገራችን ነው የምንሰራው፣ በፍጹም አይከፋንም። ለባለሙያ የሚሰጠው ክብር እኔ አፈረጥኩት እንጂ መፍረጡ የማይቀር ነው። ከኔ በፊት የተሸለሙትም እኮ ውስጣቸው ቅጥል ብሏል። በውስጣቸው ይዘውት ነበር። ቀጥሎ በማሰልጠኑ እቀጥልበታለሁ። ይህን ሪፖርት ያገኘሁት ከሸገር ኤፍኤም ነው።